ሰላም ጤና ይስጥልና ተመልካቾቻችን፣ እንደምን ዋላችሁ። ሰኔ 3 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ እንግዲህ የተለያዩ አጫጭር መረጃዎችን ይዣለሁ። እነዚህ መረጃዎች ወደ እናንተ እያደረስኩ እቆያለሁ። እናንተም ያው እንደተለመደው ቻናሉን subscribe አድርጉ። ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ ለሌሎቹ እንዲደርስ አስተዋውቁ፣ መረጃውን አድርሱ። እንዲሁም ደግሞ አስተያየትና ጥቆማዎቻችሁንም እንደዚሁ አድርሱኝ፣ እመለከታቸዋለሁ። ከዚህ አንጻር እንግዲህ ብዙዎቻችሁ ተሳትፎ እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ ለዚህ ሰዓት ምን ምን መረጃዎችን ይዘሃል ካላችሁኝ የተለያዩ መረጃዎችን ይዣለሁ። በጠዋቱ የመረጃ ጊዜያችን የድምፁ ላይ የነበረውን ችግር ብዙዎቻችሁ አስተያየት ሰጥታችኋል። አዎ የድምፅ ችግር ነበር፣ የማይክ ችግር ነበር። እኔም ተገንዝቤያለሁ። አሁን ግን ድምፁ ተስተካክሏል ብዬ ተስፋ አድርጋለሁ። ስለዚህ አብራችሁን ቆዩ። ዛሬ መረጃውን የምጀምረው ወደ ምስራቅ ኢትዮጵያ በሚወስደን መረጃ ነው። በምስራቅ ኢትዮጵያ የኢሳና የአፋር ጎሳዎች መካከል ያለው ሁኔታ በተመለከተ የደረሰ የዝርዝር መረጃ አለ። እሱን በማድረስ ልጀምር። እንግዲህ በተለይ በአፋር እና በኢሳ ጎሳዎች መካከል ሰባተኛ ቀኑን የያዘ ውጊያ እየተደረገ ነው የሚሉት የመረጃ ምንጮቻችን። ትላንትና ከአዲስ አበባ ጅቡቲ የሚወስደውን ደግሞ ወይ ደግሞ የሀገሪቱ ዋናው የደም ስር ተብሎ የሚጠራው መንገድም ተቋርጦ ነበር። አዋሽ በተለይ ገዳሚቱ ተብሎ የሚጠራው አካባቢ በዚህ ውጊያ ምክንያት ነው ሰባተኛ ቀኑን ይዟል ነው የሚሉት። በተለይ ትላንትና በነበረው ውጊያ በርካታ ሰዎች ሕይወት አልፏል። ከአፋር በኩል 25 ሰዎች ሲሞቱ 70 ቆስለዋል። በትላንትናው ዕለት ብቻ ነው። ከኢሳ ጎሳዎች ደግሞ 110 የሚሆኑ ሰዎች በትላንትናው ዕለት መሞታቸውን ነው። ከዛ በፊት ያለውን ቁጥር አይጨምርም። ስለዚህ ከፍተኛ ውጊያ እየተደረገ መሆኑን ይገልጹና የመረጃ ምንጮቹ ስለ ጉዳዩ ቀጠናዊ ጉዳይ አድርገው መረጃ ያደረሱ የመረጃ ምንጮች አሉ። ጉዳዩ ቀጠናዊ ነው። በኢትዮጵያ ውስጥ ባሉ ዝም ብሎ እንዲህ የጎሳ ግጭት አይደለም። ከጅቡቲ እስከታች እስከ ሶማሊያ ድረስ ባለው ሁኔታ ውስጥ ሊቃኝ ይገባዋል ብለዋል። ምናልባት እንግዲህ ይህንን ካሁን በፊት በግጦሽ በመሬት በዚህ አካባቢ ተደጋጋሚ የጎሳ ግጭት ከግጦሽ ከቁም እንስሳት ጋር ነበረ። የአሁኑ ግን ከዛም ለየት ይላል። ለምሳሌ ዛሬ በአካባቢ የሚገኙ የኢሳ ጎሳዎች ዙ 23 ተብሎ የሚጠሩ የቡድን መሳሪያዎችን መጠቀም ጀምረዋል። ትላንትና ዲሽቃ ጭምር ይተኩሱ ነበር ብለዋል። ይሄ መሳሪያ እንዲሁ ዝም ብሎ በጎሳ መሪዎች ወይ ደግሞ በጎሳ ተዋጊዎች እጅ የሚገኝ አይደለም። ይሄ መሳሪያ ከጀርባ እስከ ጅቡቲ ድረስ ሊሄድ ይችላል። ይህን ድጋፍ እያደረጉ ያሉት የጅቡቲ መንግስትም ጭምር ነው ነው የሚሉት። ለምሳሌ የጅቡቲው ፕሬዚዳንት ጎሳው ከኢሳ ነው የሚወለደው። በድሬዳዋ በኩል አልፈውና በጅቡቲ በኩል ገብተው አፋር ላይ ጥቃት የሚፈጽሙትን ጎሳዎች ይደግፋሉ ብለዋል። ከተዋጊዎች ውስጥም እንደውም የኬንያ መታወቂያ ያላቸው ሁሉ ተገኝተዋል። ከሞቱት የኢሳ ጎሳ ተዋጊዎች ውስጥ ወይም ደግሞ ከእነሱ ጋር ሆነው የሚዋጉትና ሰሞኑን በምስራቅ አፍሪካ በተለይ ከሶማሌላንድ የወደብ ኪራይ ጋር በተገናኘ ያለው የሶማሊያ ጉዳይ እንዲሁም ደግሞ ጅቡቲ ከአፋርና ከኢትዮጵያ ሶማሌ ጋር ባለው ሁኔታ የጎሳዎች ግጭት ቀጠናዊ ጉዳዮችን ቅርጽ ይዞ ነው የሶስተኛ ወገን እጅ አለበት ብለዋል የመረጃ ምንጮቹ። ከአሁን በፊት ሶስት ቀበሌዎች ነበሩ የኢሳዎች የሚኖሩባቸው አፋር ውስጥ። ይህን በተመለከተ የአስተዳደር ውሳኔ ተወስኗል። ከአሁን በፊት በአገር ውስጥ የአርብቶ አደሮች እና ሌሎች ሚኒስትሮች በተለይ ካሳ ተክለብርሃን በነበረበት ጊዜ ይሉና በአፋር ውስጥ ናችሁ ሶስት ቀበሌዎች እንድታስተዳድሩ ፍቃድ ውሰዱና ይህንን ራስ በራስ አስተዳድሩ ይባሉ በአፋር ውስጥ መሆን አንፈልግም በሚል ከዛ በኋላም ተፈናቅለው ነበር። እንደገና እንዲመለሱ ተደረጉ የኢሳ ጎሳዎች። ከዛ አሁን እንደገና ውጊያ ተቀሰቀሰ ነው የሚሉት። ከነሱ ጀርባ ከላይ የተጠቀሱት ሀገራትም ቀጠናዊ ጉዳይ አድርገው ነው እጃቸውን ያስገቡበት ብለዋል። የኢሳ ጎሳዎች ውስጥ ከአዋሽ እስከ ላይኛው ድረስ የመቆጣጠርና የቁም እንስሳትን ከዛ አካባቢ ወደ ውጭ የመላክ እቅዶች ሁሉ እንዳሉ እንግዲህ በዚህ የሚገልጹ አሉ። ጉዳዩ ከጎሳ ዕለታዊ ግጭት ከግጦሽ ባሻገር ሆኖ ይታያል ሲሉ ይህን መረጃ አካባቢውን የሚከታተሉት ናቸው ያደረሱን። ሲቲ ዞን ተብሎ በሚጠራው በድሬዳዋ እና በጅቡቲ ቀጠና የገቡ የኢሳ ጎሳዎች ናቸው ይህንን ውጊያ የቀሰቀሱት ብለዋል። ዛሬም የፌዴራል መንግስት በአካባቢው ኃይል አላሰማራም፣ ግጭቱ እንዲቆም አልተደረገም ብለዋል። ከአፋር በኩል እንግዲህ የክልሉ የጸጥታ አባላት ጭምር የመደበኛ መንግስት መዋቅር ውስጥ ያሉ ጭምር ከጎሳዎቹ ጋር የመሰለፍ ዝንባሌዎች አሉ። የቡድን መሳሪያዎችን በዚህ መንገድ ወደ አካባቢ እየተጓጓዙ ስለሆነ ከዚህ የበለጠ እልቂት ሊመጣ ይችላል ብለዋል። ወደ ሌሎች መረጃዎቻችን ስንሄድ በአማራ ክልል ባለው አሁናዊ ሁኔታ ዙሪያ ከወደ ምዕራብ ወሎና ምስራቅ ጎጃም ቆላማ አካባቢዎች በተለይ አባይ ሸለቆ አካባቢ ያገኘሁትን መረጃ ላድርሳችሁ። ከመካነ ሰላም ወደ መርጦ ለማርያም ሲጓጓዝ የነበሩ ወታደሮችን ጭኖ የነበረ አንድ ካሶኒ ላይ በተፈጸመ የደፈጣ ጥቃት ቢያንስ 70 ወታደሮችን የያዘ መኪና እንደዚሁ መውደቁና ገደል መግባቱ ነው የተሰማው በጥቃቱ ምክንያት። በዚህ ምክንያት ከፍተኛ የሆነ ሰብአዊ ጉዳት ደርሷል ብለዋል። ምን ያክል የሞቱ ምን ያክል የቆሰሉ የሚለው ባይገለጽም ዛሬ ረፋድ ነው አባይ ሸለቆ አካባቢ ድንገተኛ የደፈጣ ጥቃት ተፈጽሞ ይሄ ወታደራዊ ተሽከርካሪ ጉዳት እየደረሰበት ብለዋል። ሰሞኑን እንግዲህ ከዚህ አሁን ከተጠቀሰው አባይ ሸለቆ ከፍ ብሎ መካነ ሰላም ከተማ መነዮ ማርያም ተብሎ የሚጠራ አካባቢ በአራት ተሽከርካሪዎች ላይ በተፈጸመ የደፈጣ ጥቃት ከፍተኛ እልቂት ደርሷል። ዛሬ ድረስ መካነ ሰላም እንደዚሁ ቀብር አለ፣ ያልተነሱ አስከሬኖች አሉ። መካነ ሰላም ሆስፒታል ለውጭ ህሙማን ዝግ ሆኖ በአካባቢ ጉዳት ለደረሰባቸው የመንግስት የጸጥታ ኃይሎች ሕክምና እየሰጠ ነው። በዚህ ልክ ከፍተኛ ጉዳት ደርሷል። ይህንን ተከትሎ መካነ ሰላም ወጣቶች ላይ ከፍተኛ እስር፣ ድብደባ እየተፈጸመ ነው ብለዋል። እንግዲህ በዚህ ጥቃት እስከ 100 የሚደርሱ የመንግስት ወታደሮች ሳይጎዱ እንዳልቀሩ የአካባቢ መረጃ ምንጮች ይህንን ይገልጻሉ። ዛሬ ተጨማሪ እንግዲህ 70 ወታደሮች ገደማ ጭኖ ይሄድ የነበረ ወታደራዊ ተሽከርካሪም እንደዚሁ ዛሬ የደፈጣ ጥቃት ተፈጽሞበታል። እነዚህ የደፈጣ ጥቃቶች ከፍተኛ ጉዳት እያደረሱ ነው። ከቦታ ቦታ እንቅስቃሴም እስከ ማቆም ደርሰዋል። በተለይ ማዕከላዊ ጎንደር እንደዚህ ምዕራብ ወሎ ባሉ አካባቢዎች እንቅስቃሴ ጭምር እስከ ማስቆም ደርሰዋል። ድንገተኛ የደፈጣ ጥቃቶች በአንዳንድ ቦታዎች ላይ እስከ 14 ጊዜ የደፈጣ ጥቃት የተፈጸመባቸው ቦታዎች አሉ። ይሄ መሬቱ ሁኔታ የሚገልጸው እንደሆነ ነው የሚገልጹት የመረጃ ምንጮች። ይህም በተለይ በየቀኑ አስክሬን እየቆጠር ነው ለሚሉት ለአማራ ክልል ብልጽግናዎች ልናረጋ ከበደ ከፍተኛ ራስ ምታት እንደሆነባቸው ነው የሚታየው። በተለይ የደፈጣ ጥቃቶች። ወደ አዲስ አበባ ስንመጣ በአዲስ አበባ ዙሪያ የባጃጅ አሽከርካሪዎችና ባለባጃጆች እንደገና ማዋከብና እስር እየተፈጸመባቸው ነው የሚል መረጃ ነው ያለው። በተለይ የአማራ ተወላጅ የሆኑ ኦሮሞኛ ቋንቋ ከሚናገሩ ሌሎችም የወላይታም የጉራጌም ሌሎች የደቡብ ኢትዮጵያ ተወላጆችም ጭምር እየታሰሩ ነው። ባጃጃቸው ስራ እንዳይሰራ እየታገደ ነው። በተለይ በአዲስ አበባ ዙሪያ ባሉ አካባቢዎች እንደ ሀና ማርያም እንዲሁም ደግሞ ወደ ቦሌ ጫፍ ጎሮ ተብሎ የሚጠራው አካባቢ በርካታ የባጃጅ አሽከርካሪዎች ታስረዋል። ባጃጆቻቸውም ስራ እንዳይሰሩ ታግደዋል ብለዋል። ከአሁን በፊት እንግዲህ በአዲስ አበባ ዙሪያ የባጃጅ አሽከርካሪ ሆነው የሚሰሩት የሌላ ጎሳ የሌላ ብሔር ተወላጆች ናቸው። በዚህ ምክንያት የኦሮሞ ተወላጆችን በሚል ክልሉ እንግዲህ 160 ባጃጆችን ገዝቶ ለወጣቶች ሰጥቶ ነበር ከመንግስት በጀት አንስቶ እነ ሽመልስ አብዲሳ። ያም ሆኖ አሁን እንግዲህ በተለይ በአዲስ አበባ ዙሪያ ያለውን አጠቃላይ እንቅስቃሴ ባጃጅ እየሰራችሁ የመረጃ ስራ ትሰራላችሁ በሚል ነበር ተሰጥቷቸው የነበረው። አንድ ባጃጅ ለሁለት፣ አንድ ባጃጅ ለሁለት እያደረጉ ነው እንግዲህ በክልሉ ሚዲያዎች እንደ ትልቅ ስራ ሲዘገብ ነበር። አሁን ከዚህ አንጻር ነው እንግዲህ በሌሎቹ ላይ ጫና እያረፈ ያለው ነው የሚሉት የመረጃ ምንጮች። ወደ ተከዜ ቀጠናዎች ስንሄድ ሽሬ አካባቢ ተፈናቃዮችን ሰሞኑን ወደ ወልቃይት ትሄዳላችሁ በሚል በቡድን መሳሪያ ለሌላቸው አንድ መሳሪያ ለሶስት እንዲሁም ደግሞ አንድ መሳሪያ ለአምስት በነፍስ ወከፍ ደግሞ ካሁን በፊት በአካባቢ ታጥቀው የነበሩ ደግሞ ትጥቆቻችሁን ያዙ አስመዝግቡ እየተባሉ እንደሆነ ነው የመረጃ ምንጮች የገለጹት። በተለይ ወልቃይት አካባቢ ያሉ የመረጃ ምንጮች ይህንን ሲገልጹ ተፈናቃዮች ይመለሳሉ ተብሎ ተፈናቃዮች እንግዲህ ከአሁን በፊት ወልቃይት አካባቢ ግፍና ሰቆቃ ያልፈጸሙ ከህወሓት ፖለቲካዊና የጸጥታ መዋቅር ውጭ የሆኑ ንጹህ የትግራይ ተወላጆች ቢመለሳሉ ብለን እየጠበቅ ነበር። በዚህም እንግዲህ እንደ ቅድመ ሁኔታ ስምምነት ነበረ። ሆኖም አሁን የሚሰማው መረጃ ግን በዚህ መንገድ ነው። እርግጥ ህወሓትም ወደ አካባቢው እንደ ራያ አላማጣ ቀድሜ ታጣቂዎች ነው የማስገባው የሚል እንቅስቃሴ እያደረገ እንደሆነ ነው የገለጹት። በዚሁ ቀጠና በጠለምት ወደ ተከዜ አካባቢ ዛሬ አልፎ አልፎ የከባድ መሳሪያ ተኩስ ይሰማ ነበር ብለዋል። ከዋልድባ ገዳም ምስራቃዊ አቅጣጫ ባሉ አካባቢዎች አልፎ አልፎ የከባድ መሳሪያ ተኩስ እንሰማለን ብለዋል። የደረሰው ጉዳት አልታወቀም። የመረጃ ምንጮቹ ጉዳዩን በተመለከተ ግምታቸው ሲያስቀምጡ ምናልባት ከመከላከያ የተተኮሰ ሊሆን ይችላል ብለዋል። የተኩሱ ዓላማ ግን አልታወቀም። ያው ሰሞኑን እንግዲህ ጠለምትና አካባቢው የህወሓት ታጣቂዎች ግንቦት 27 ቀን 16 ንጹሐንን በእሳት አቃጥለውና ጨፍጭፈው ከሄዱ በኋላ እንዲሁም ደግሞ በዋልድባ በኩል ወደ እንሲያና ማይዳጉሲት ወደ ተባሉ አካባቢዎች ከደብረ አባይ ተከዜን አሻግረው ታጣቂዎች ማምጣታቸው ይታወቃል። ከዛ ውጭ ባሉት ግን ሶስቱም የጠለምት አስተዳደሮች የተለየ እንቅስቃሴ የለም። ትላንትና መግለጫ አውጥተዋል። የአካባቢ ማንነትና የወሰን አስመላሽ ኮሚቴ ያው ህዝቡ ከመቼውም ጊዜ በላይ ዝግጁ እንዲሆንም ጥሪ ያቀረቡበት ነው። ሌላው መረጃ ወደ ደቡብ ወሎ አምባሰል የሚወስደን ነው። በዚህ ሰዓት አፍላ ውጊያ ካለባቸው አካባቢዎች መካከል የደቡብ ወሎ አምባሰል አካባቢ ይጠቀሳል። በዚህ አምባሰል ውርጌሳ፣ ጎልቦ፣ ሮቢት በተባሉ አካባቢዎች በከባድ መሳሪያዎች የታገዘ ውጊያ ከማለዳ ጀምሮ እየተደረገ መሆኑን ይገልጻሉ የመረጃ ምንጮች። እንግዲህ በተለይ በዚህ በአምባሰል ተራሮች ላለፉት 4 ወራት ያለማቋረጥ ውጊያ ከተደረገባቸው አካባቢዎች አንዱ እንግዲህ አምባሰል ነው። ዛሬም ውርጌሳ፣ ጎልቦ፣ ሮቢት አካባቢዎች በከባድ መሳሪያ የታገዘ ውጊያ አለ ብለዋል። በዚህ ውጊያ የደረሰውን አጠቃላይ ሰብአዊና ቁሳዊ ጉዳት ግን ለማወቅ አልተቻለም። ምክንያቱም አሁን በአካባቢው አፍላ ውጊያ እየተደረገ ስለሆነ ነው። በተከታታይ ወደ አምባሰል ተራራማ ስፍራዎች በተለይ ከሮቢት አካባቢ ከባድ መሳሪያ ይተኮሳል። ይህን የሚያደርጉት የመንግስት ኃይሎች ናቸው። በውርጌሳና ጎልቦ አካባቢ ደግሞ የፋኖ ኃይሎች አጸፋዊ ምላሽ እየሰጡ ነው ብለዋል። አምቡላንሶች ወደ ደሴና ቦሩ ሜዳ ሆስፒታሎች ሲመላለሱ ተመልክተናል። ከዛ ውጭ ግን የደረሰውን ጉዳት በውል ማረጋገጥ አልተቻለም ብለዋል። ይሄ እንግዲህ ከአሁን በፊት ለበርካታ ጊዜ በድሮን ጥቃት የተፈጸመበት አካባቢ ነው። አምባሰል በአራቱም አቅጣጫዎች በምስራቅ በደላንታ በኩል፣ በደቡብ ደግሞ በተንታ፣ በምዕራብ በደላንታ በኩል ማለት ነው። በምስራቅ ደግሞ በሐይቅና ኩታበር በኩል እንዲሁም ደግሞ በወልዲያ በመርሳ በኩል ደግሞ በሰሜን ምስራቅ አቅጣጫዎች ተደጋጋሚ ውጊያዎች የሚደረጉበት አካባቢ ነው። ከወልዲያ ወደ ቆቦ ከፍተኛ ውጥረት አለ ብለዋል። እንደውም ከሰዓት በኋላ ተሽከርካሪዎች እንቅስቃሴ ለማድረግ ተቸግረው ተመልክተናል። በአካባቢው ውጊያ ሊቀሰቀስ ይችላል። በተለይ አራዶም እና ሮቢት ተብሎ የሚጠሩ አካባቢዎች ከፍተኛ ፍጥጫና ውጥረት አለ ብለዋል። ከ3 ቀናት በፊት በእነዚህ አካባቢዎች ከፍተኛ ውጊያ ሲደረግ ነበር። አንድ ዙ 23ን ጨምሮ ሌሎች የቡድን መሳሪያዎችም የመንግስት ኃይሎች ወድመውባቸዋል። የፋኖ ኃይሎች ወደ ሮቢት ከተማ መግባታቸውን ተከትሎ ነው ከፍተኛ ውጥረት አለ ያሉት የመረጃ ምንጮቻችን። ሌላው መረጃ በሰሞኑን ደቡብ ጎንደር በተለይ በጉና ቀጠናዎች አካባቢ የሚሊሻ አባላት ከዘመቻ እየወጡ ነው። ሰሜን ጎንደርም እንደዚሁ ደባርቅ አካባቢ የሚል መረጃ ነው ያለው። ይሄ በተለይ ሰሞኑን ዳባት አካባቢ አሰቃቂ ሁኔታ የሚሊሻዎች እልቂት ከደረሰ በኋላ በውጊያ በተለይ አጅሬ ጃኖራ አካባቢ ብዙ ሚሊሻዎች ይህንን እየሰሙ ከውጊያ እየወጡ መሆናቸውን ነው። በተለይ ባለፈው ዳባት ወደ ዳባት ከተማ በአንድ ጊዜ 62 የሚሊሻዎች አስክሬን ከገባ በኋላ ከፍተኛ ድንጋጤ ተፈጥሯል። በዚህ ምክንያት ሚሊሻዎች ወደ መደበኛ ህይወታቸው ለመመለስ ከዘመቻ እየወጡ ነው። ሆኖም አትወጡም በሚል ደግሞ እስካሁን ድረስ ቡሬ አካባቢና እስቴ አካባቢ ከ24 በላይ ሚሊሻዎች ታስረዋል በመከላከያ ከዘመቻ አትወጡም በሚል የምትወጡ ከሆነ ጽንፈኛ ናችሁ ብለን እርምጃ እንወስድባቸዋለን ብለው ነው ያሰሯቸው። የእርሻ ስራ አለብን ብለው ለመውጣት ቢሞክሩም የእርሻ ስራችሁ በዘመቻ ይታረሳል፣ እናንተ ጽንፈኛ እስክንደመስስ አብራችሁን ትቆያላችሁ በሚል ታግተው ይገኛሉ ብለዋል። ሌላው በአለማያ ዩኒቨርሲቲ ዛሬ የተለጠፈ አንድ ወረቀት እንግዲህ መረጃዎች ማህበራዊ ሚዲያ ላይ እየታየ ነው። የባለፈው መከላከያ ምዝገባ በዩኒቨርሲቲው ማስታወቂያ ተለጥፎ ነበር። ዛሬ የመጨረሻው ቀን ስለሆነ ከ6 ሰዓት እስከ 8 ሰዓት ፍላጎት ያላችሁ ተመታችሁ ተመዝገቡ ተብሎ ተለጥፏል። ይህ እንግዲህ በተለይ በትምህርት ተቋማት አካባቢ ወታደራዊ ምልመላ በመደበኛ ሁኔታ ያለው ወታደራዊ ምልመላ እንግዲህ በተለይ የኢትዮጵያ የወጣቶች ሀገር የምትባል ነች። የወጣቶች ሀገር እስከ 60% የሚደርሰው ወጣቶች ናቸው። በዚህ ውስጥ አሁን ውትድርና ወይ ደግሞ ብሔራዊ አገልግሎት ለመስጠት ፈቃደኛ የሆኑ ወጣቶች ለምን ጠፉ የሚለው ጉዳይ ነው በደንብ መጠየቅ ያለበት። እስከ ዩኒቨርሲቲ ድረስ መሄድ እንዲሁም ደግሞ አፈሳ እንዲሁም ደግሞ በተለይ ከጎዳና ላይ አካባቢ ወጣቶችን አስገድዶ መውሰድ ለምን እዚህ ደረጃ ደረሰ? ላለፉት 4 ዓመታት ሰራዊቱና የፖለቲካ ሁኔታው በምን ደረጃ ተዳክሞ ነው? ችግሩ ምንድን ነው የሚለው ጥያቄ በደንብ ሊያነሳ የሚችል ጉዳይ ነው። በዩኒቨርሲቲ ደረጃ ነው እንግዲህ አሁን ለውትድርና እየተፈለጉ ያሉት። ሰሞኑን እንግዲህ የሚወጡ መረጃዎች የሚያሳዩት በብዙ ወታደራዊ ማሰልጠኛ ጣቢያዎች እንደ ብር ሸለቆ፣ ብላቴ እንዲሁም ጦላይ ያሉት ደግሞ አዲስ ምልምሎችን እያስገቡ መሆኑን ነው እና ለዚህ በርካታ ክልሎችና ወረዳዎች የተሰጣቸውን ኮታ ማሟላት አልቻሉም።
እንደ አማራ ክልል አይነቶቹ ከ3% እስከ 12% ነው ያሟሉት እቅዳቸውን። እንደ ኦሮሚያ ያሉት ደግሞ 34%፣ ደቡብ አካባቢ ያሉት ደግሞ ከዚህ አብላጫ ቁጥር ያለው የሚያስገቡ አሉ። ዜሮ የሆነበትም አለ። እንደ ትግራይ ለምሳሌ ትግራይ 20,000 ወጣቶችን ለመከላከያ እንዲሰጡ ወይ ደግሞ ምልመላ እንዲያደርጉ የፌዴራል መንግስቱ ጠይቆ ነበረ። እስካሁን ድረስ ያለው እቅዱ ዜሮ ነው። ያው ትግራይ እንግዲህ እንደ ራሳቸውን ትግራይ Defense Force እያሉ የሚጠሩት ታጣቂዎች ቡድን አለ። እሱን እንደ መከላከያ ነው የሚቆጥሩት። አሁን ባለው ሁኔታ ለጥቅማ ጥቅምና ለደሞዝ ካልሆነ በስተቀር ወደ ፌዴራል ጸጥታ አወቃቀር ለመመለስ እንደሚቸገሩ ገልጸዋል ሲሉ ነው ምንጮቹ የገለጹት። ከዚህ ጋር እንግዲህ የፌዴራል ፖሊስ አባላት የነበሩ፣ የመከላከያ አባላት የነበሩ፣ በሰሜን ዕዝ መጠቃት ላይ ተሳትፎ የነበራቸው ጭምር አሁን በሰንዳፋ ፖሊስ ኮሌጅ ስልጠና ተሰጥቷቸው ወደ ፌዴራል ፖሊስ ሊመለሱ መሆኑንም ከትግራይ አካባቢ የወጡ መረጃዎች ያሳያሉ። ከዚህ ላይ ሌላ እንግዲህ አንድ ታሪክ ልንገራችሁ። ያው ታሪክ ራሱን ይደግማል የሚል ሁለት ታሪኮች አሉ ያስኳቸው። ያው በውጊያ ውስጥ የተለያዩ ክስተቶችን እንሰማለን። ባለፈው ከህወሓት ጋር በነበረው ጦርነት እንግዲህ በተለይ እሸቴ ሞገስን እና የይታገሱ እሸቴን ታሪክ ብዙዎቻችን ሰምተናል፣ ብዙዎቻችን ተገርመን ነበር። ከዛ በፊት እንግዲህ በደግሞ በፋሽስት ጣሊያን ወረራ ወቅት ደግሞ ስለ ደጃዝማች በላይ ዘለቀ ሰንማ ነበር እና እነዚህ ከሁለቱ ታሪኮች ጋር የሚገጣጠሙ ታሪኮች ያላቸው በውጊያ ውስጥ የተከሰቱ ክስተቶችን ላጋራችሁ። አንደኛው ሰሞኑን የሆነው ነው። በላይ ጋይንት ወረዳ አገረገነት ዛጎች ሳጥሮ በር ተብሎ የሚጠራው አካባቢ በነበረ ውጊያ የእሸቴ ሞገስን ታሪክ የሚመስል ወይ ደግሞ ታሪክ ራሱን ይደግማል የሚያስብል ታሪክ ነው የተፈጸመው። ምንድን ነው የሆነው? ደሞዝ ጫኔ የሚባል ነበር፣ የፋኖ አባል ነው። በውጊያ ላይ ወንድሙ ይወድቃል፣ ወይ ደግሞ እንግዲህ ወንድሙ ከጎኑ ይሰዋል። ከዛ በኋላ ከፍተኛ ከበባ ውስጥ ይገባሉ። ከበባ ሲገቡ እንውጣ ይሉታል ሌሎቹ ጓደኞቹ። እኔ ወንድሜን አስከሬን ትቼ አልሄድም፣ እዚሁ አስከሬኑ ጎን እወድቃለሁ በሚል ትኩስ ደም እጆቹን ቀብቶ የወንድሙን ደም እዛው እንግዲህ ከመንግስት ኃይሎች ጋር ሲፋለም በመጨረሻም በነበረችው አንድ ጥይት ራሱን ማጥፋቱን ነው ወይ ደግሞ ራሱ መሰዋቱን ነው መረጃዎች የሚያሳዩት። ይህ ሰው ደሞዝ ጫኔ ይባላል። ወንድሙ ደግሞ ወንዶሰን ጫኔ ተብሎ ይጠራል። ደሞዝ ጫኔ በጉና በጌምድር ወረዳ የሚሊሻ ጽሕፈት ቤት ሰራተኛና የመሳሪያ ግምጃ ቤት ኃላፊ እየነበረ ነው። እንግዲህ ይህንን ታሪክ ዛሬ ነው እዛ አካባቢ ያሉ የመረጃ ምንጮች እያደረሱን ይሄ ያክል ዋጋ እየተከፈለ መሆኑ ነው። በነገራችን ላይ ሰሞኑ እዛ አካባቢ በነበረው ውጊያ ከፍተኛ በመንግስት ኃይሎች ላይም ከፍተኛ ጉዳት ደርሷል። ከፋኖችም እንደዚሁ ጉዳት መድረሱን በዚህ ልክ የሚገለጹ መረጃዎች ናቸው ያሉት። በዚህ ሁኔታ ደሞዝ ጫኔ ወንድሜን ትቼ አልሄድም ባለበት ሁኔታ ቢያንስ 8 የሚደርሱ የመንግስት ኃይሎችን ስለመጣሉ ነው የመረጃዎች የሚያሳዩት። ሌላው እንግዲህ ሰሞኑን ከአደረስናችሁ መረጃዎች አንዱ ደግሞ ከበላይ ዘለቀ ጋር ታሪክ ጋር የሚመሳሰል ግጥምጥሞሽ ያለው የመምህር ይስማው ንጉሴ ታሪክ ነው። እሱ ደግሞ እንግዲህ ደብረ ታቦር ትምህርት ቤት መምህር ነው የነበረ። ወንድሙ በደብረ ታቦር አቅራቢያ ወርቄ ቀበሌ ሊቀመንበር የነበረ ነው። ወንድሙ ሊቀመንበር ሆኖ ብልጽግናን ከርቶ ፋኖ በመቀላቀሉ ወንድምህ እንዲመጣ በሚል እሱን ሊይዙት ወደ ትምህርት ቤት ይሄዳሉ። ወታደራዊ ተሽከርካሪዎችን ይዘው ይህንን ሲሰማ በትምህርት ቤቱ ዘሎ ያመልጣል። ወዲያውኑ እንግዲህ የትምህርት ቤቱ ርዕሰ መምህር ይያዛል። እንዳመልጥ ያደረግከው አንተ ነህ መረጃ ሰጥተህ በሚል የትምህርት ቤቱ ርዕሰ መምህር ይያዛል። እሱ በዛው በአጥር እንደዘለለ ወደ ፋኖ ይገባል። በዚህ ወንድምህን አምጣ ተብሎ መያዣ የነበረው ከዛ በኋላ ንብረቶችን ይወስዱበታል። ወደ 4 የሚደርሱ ወፍጮዎችን የብልጽግና ሰዎች ወሰዱበት። ንብረትን እንድንመልስልህ ከፈለክ ተመለስ ይሉታል። አይ አሁንማ እኔ ወጥቻለሁ፣ የህዝብ ትግል ተቀላቅያለሁ ይላቸዋል። በዚህ አልበቃቸውም። ወደ ቤቱ ሂደው ቤተሰቡን ከበቡ። አሁን ቤተሰብ ተከቧል፣ አሁን ሳትመጣም ወይ ብለው እንዲደራደር ይጠይቁታል በስልክ። አይ አልመጣም ይላቸዋል። ይህንን በአጋጣሚ ባለቤቱ ትሰማለች ቤታቸው መከበቧን። ኢየሱስ ቤተክርስቲያን በነበረችበት ጊዜ ነው ቤቱ የተከበበው። እሷም ይህን ስትሰማ ወደ ማህደረ ማርያም ቀጠና እነሱ ባሏ ወዳለበት ትሄዳለች። ከዛ በቤት ውስጥ የሚገኙ ቤተሰቦቹን የመምህር ይስማው ንጉሴን፣ ህብስትን ንጉሴንና ብሌን ንጉሴ እንዲሁም ደግሞ የልጁን ባልተቤት አማቹን ማለት ነው ይዘው ሂደው ለ3 ቀን ወታደራዊ ጣቢያ አስረዋቸዋል። ከዛ በኋላ ወደ ደብረ ታቦር አንደኛ ፖሊስ ጣቢያ እንደመለሷቸው ነው።
ከዚህ በኋላ እንግዲህ ልጆችህን ህብስትንም ብሌንንም ስትል እጅህንም ሰጥ ከሆነ ስጥ ብለው ይደውለታል። በመጨረሻ ምላሹ እንግዲህ እኔ የኔ ልጆች ከህዝብ አይበልጡም፣ ከአማራ ህዝብ አይበልጡም፣ እንደፈለጋችሁ አድርጓቸው የሚል ምላሽ ነው የሰጠው። እንግዲህ ይህንን መረጃ ያደረሰን እሱ በስልክ በነበረው ቆይታ ነው። አሁን የጣይቱ ክፍለ ጦር ተብሎ የሚጠራ የፋኖ አደረጃጀት የስናይፐር ተኳሹ ደግሞ ስናይፐረኛ እንደሆነ ነው የሚገልጸው። በአንደኛ ፖሊስ ጣቢያ የሚገኙት የ8 ዓመት ልጅ ጨምሮ ነው በፖሊስ ጣቢያ ይገኛሉ ያሉት መረጃዎች። እንግዲህ እነዚህን አይነት ነጠላ ታሪኮች ያው በትግል ውስጥ የሰሟቸው ታሪኮች ናቸው ወደ እናንተ ያደረስኩት። ለዚህ ሰዓት ያሉኝ አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ እንግዲህ ዩቲዩብ channel subscribe እያደረጋችሁ ለሌሎቹ እንዲደርስ እያደረጋችሁ ተከታተሉ። ቻናሉን እናሳድገው በዚህ መንገድ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ።